የአዱንያ ትዳር ጓደኞች ለጀነት ሆንና እግረኞች፣ የውዱ ጎጆ እመቤቴ የልጆቼ ውድ እናቴ፣ አልገለጽኩልሽ ይሆኖይ አፈቅርሻለሁ ሚስቴ ሆይ። በእስልምና ፍቅርን መግለጽ ግዴታ፣ ለጋብቻ የፍቅር ሕይወት ውለታ
الحمد لله، الحمد لله፣ ምስጋና ላንተ ይሁን يا مولاي።
ሆነና ነፍስ ያንቺ ላይ እንዴት ትኩራ።
ሰላሙ አለይኩም። የሆነ ነገር እያሰብኩኝ ማለት ነው።
ወአለይኩም ሰላም።
እንትን ላይ ተንኮል ለመስራት እንደዚህ ጎንበስ ብለህ ነበር እና አየሁና ውሃ ደፋብሃለሁ ብዬ እንትኗ ባሉ ናት። እሺ የሚያስጠላው
እሱን አትፈሪ፣ ሌላ ይቅርና እሱን አትፈሪም። ይሄ ምስኪን ሰውዬ
እንደው ታች ደጅ ያለውን እሱን እኮ አፍሼ ባመጣ ደስታዬ ነው።
በይ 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 ሂጂ እስኪ እኔም ትንሽ
ያንን ይዤ እመጣለሁ ብዬ መስኖውን ይዤ ብመጣ ጥሩ ነበረ።
No, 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 no።
በል መጣሁ። ቆይ በቃ።
እሺ እንግዲህ እኔም ወደ ቁርአኔ ልሂድ።
ፍቅሬን መግለጽ ፈጣሪ አዞኝ ማንን ልፍራ? የፈጠረኝ አላህ አንዱ ይታዘባል። ከአንቺ ፍቅር ልቤ ሌላ እንዴት ያስባል? የዚች ዓለም ሙሉ
ولا حوتا ولا نشور. وقال الذين كفروا إن هذا إلا إفك افتريه وعالناه عليه قوم
ጥቅም ከሚስትና ሽቶ አይልቅም እንዳሉት
بكرة وأصيلا. ማሻአላህ ቀራ ይልታ እያነበብክ ነው። እንዲህ ነው እንግዲህ ልጅ ማለት እንዲህ ነው። ሁሌ ማንበብ yeroo maraa dubbisuu qabda jechuudha. Okay.
ነቢ ሙሐመድ ጥቅሜ አንቺው ነሽ የኔ መውደድ።
قل أنزله الذي يعلم السر في السماوات والأرض إنه كان غفورا رحيما.
ነቢ ሙሐመድ ጥቅሜ አንቺው ነሽ የኔ መውደድ።
አቤት አቤት ሲመች እንደዚህ ቁጭ ብሎ enjoy ማድረግ ደግሞ ማንም የለ። ለነገሩ ያ ሰውዬ ከመጣ አሁን ይነፋረቅብኛል። ተፈረደብኝ።
የፍቅር መውደድሽ ተመኑ ዱንያን ይበልጣል ሚዛኑ። የፍቅር መውደድሽ ተመኑ ዱንያን ይበልጣል ሚዛኑ። በኑሯችን የግል ሹክሹክታ ሚስጥር
ወይኔ ጉዷ ፈላ። ደግሞ ምን ልታረገው ነው? ፈጣሪ ፈጣሪ፣ ወይኔ
ቁጣም
እንደው ገደለሽ ከመጣ። እኔ አሁን እኮ በቃ እዚህ ጋር ቁጭ ብላ እስኪ ባሏ ቢመጣ ምን ልትሉ?
የእኛ
ወይኔ ፈጣሪ ድረስ ጉድሽ ፈላኝ።
አይኑ ዝግ ነው። አላህ አለ ልቦቻችን ገደል ይቀርባል።
والحمد لله።
የሸይጣን ሒስት በምን ድፍረቱ ይገባል? የሚያስከፋኝ የማልወደውን ባትሰሪ፣ ልታይ ባትይ የሰው አይን መግባት ብታፍሪ፣ ባትቀኝ በሰው ኑሮ በሰው ጎጆ
ሱብሃንአላህ። እናንተ
ብታረጊ
ምንድን ነው ይሄ?
መጣ እንዴ ደግሞ አብድዬ እንዴት ነህ?
ምን እያደረግሽ ነው?
ኧረ ምንም አይደለም። እንኳን መጣ። እንዴት ነህ? ደህና ነህ?
እስቲ አምጪው አምጪው አምጪው።
አይ ምን ያደርግልሃል?
ምንድን ነው?
ዝም ብሎ ነገሮች ነው።
ምንድን ነው? ምን እያደረጋችሁ ነው?
ኧረ ምንም እያደረግን አይደለም። እንዴ ምን ሆነህ ነው? ለምን ትቀበለው?
ኧረ በእናትሽ
ምን አለበት ቢዝናና ልጁ
ቆይ ልጁ ይሄን ከአንቺ ይማር።
ምን ችግር አለው እንዴ? ከአንቺ ይማር ከአንቺ ይማር ምን አልሰራው እኮ እንዴ ምን ማለት ነው?
ወይኔ ጌታዬ፣ ምንድን ነው የምታሳይ?
ምን ሆነህ ነው? ምንድን ነው ችግሩ?
ውይ ውይ፣ ቆይ አንቺ ትልቅ ሰው አይደለሽ? እናት አይደለሽ እንዴ?
እናት ነኝ። ምን እናት አትዝናናም? እናት ፈታትልም ማለት ምንድን ነው? ምን ለማለት እንደፈለክ
አንተ ዝም ብለህ እሷ ያደረገችውን ነገር ታደርገዋለህ?
የጀነት ነሽ ውዷ ሚስቴ።
አይ
እና እያደረግሽ ነው አሁን? ምን እያደረክ ነው? iPad እያየህ አይደል እንዴ?
የጀነት ነሽ ውዷ ሚስቴ።
እኔ ስላየው አየ ምን ችግር አለው? ልጁ ባይ እኮ ችግር የለውም እንዴ።
የጀነት ነሽ ውዷ
ሱብሃንአላህ።
ለይቅርታሽ ለጥፋቴ የጀነት ነሽ ውዷ ሚስቴ።
ቶሎ በል፣ ሳይመጣ ሳይመጣ ቶሎ በል።
በኑሯችን የግል
ደግሞ ይመጣል እኮ አሁን ምንድን ነው? አልከፈት አለ ደግሞ ይመጣል።
እርፍ! ጭራሽ አምጪ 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 አምጪ። አንቺ ነሽ ምን አይነት ናት?
በቃ በቃ በቃ፣ ሁለተኛ ሁለተኛ ላይ ሁለተኛ።
በእናትህ አምጪው አምጪው።
ለበጎ ነው
ባዶ ጭንቅላት ሲሉት እንደዚህ ነው። አንተ
ትዳር ለጥላቻ
አስተግፊሩላህ ለዚህ
አላህ አለ ልቦቻችንን ይቀርባል።
እንኪ እንኪ፣ ይሄን ይሻልሻል።
የሸይጣን
ይኸውልሽ ይሄ ይሻልሻል። አንቺ ራስሽ ያስፈልግሻል። የሆነ ውይ ውይ ውይ፣ እንካ ቁርአን አንብቦ፣ ይኸውልህ ቁርአን አንብቦ የሆነ ጥሩ ነገር እሱ ከአንቺ ጥሩ ነገር እንዲማር አድርጊ። ምንድን ነው ይሄ? በቃ ስልክ ላይ ብቻ ስልክ ላይ ጥለሽ እሱ አይ ይሄን ከአንቺ ይማር። ምንድን ነው ይሄ?
የኛን ቆንጆ
ወላሂ ምንድን ነው የምታሳይኝ? ምን አይነት ዘመን ውስጥ ነን ያለ ነው?
እኔ እኮ እንደዛ አልመሰለኝም፣ እንደዛ አላሰብኩም።
ምንድን ነው እንደዛ አልመሰለኝም
በቃ ትንሽ እንትን ራሴን ፈታ ለማድረግ ብዬ ነው እንጂ እንዴት እኔ ቁርአንን ከስልክ ጋር ታወዳድራለህ እንዴ?
እንዴ?
ትንሽ እኔ አይምሮ ይፈታ።
ይሄ እኮ ስለ አንቺ አይደለም፣ ስለ አንቺ አይደለም እኮ፣ እሱ ልጅ ነው።
ስለማን ነው?
ከአንቺ ልጆች አንቺን አይቶ ነው አንቺ የምታደርጋቸውን ነገሮች ሁሉ የሚያደርጉት። ምንድን ነው የምታስተምሪያቸው እንዴ? አንቺ ለእነሱ አርአያ መሆን ሲገባሽ ጭራሽ ጠፍተሽ ታጠፋቸዋለሽ።
ኧረ በቃ አልጠፋም፣ አላጠፋቸውም። እንዴ ምንድን ነው ይሄን ያህል? እኔ በቃ ለመዝናናት ነበር።
ኧረ በለው፣ አሁን ቀጥ ብላችሁ ቁርአን አንብቡ እንዴ። ቁርአን ከጨረሳችሁ መጽሐፍ አለ፣ መጽሐፍ ታነባላችሁ። እዚህ ላይ ስልክ ላይ ተጥደሽ ውለሽ ከዛ ልጆች ከአንቺ የሚማሩት እሱ ነው።
እና
እሱም ነገ እንደዛ ልጆቹን ያስተምራል ማለት ነው። አንብብ ቶሎ በል።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. اقترب للناس حسابهم وهم في غفلة معرضون. ما يأتيهم من ذكر من ربهم محدث إلا استمعوا وهم يلعبون.
ምን አይነቶች ናቸው እነዚህ? ሱብሃንአላህ። ይኸውልሽ ሁለተኛ፣ ይኸውልህ ስማ፣ ሁለተኛ እንደዚህ አይነት ነገር
እና ወዴ ደስ አለ እንዴ ነው?
ሳሙና ውሃ ውስጥ ሲገባ እንደዚህ ስቲች ወደ በዚህ ይወጣል። አንቺ እኮ እንደዛ ነሽ።
እኔ ምን አደረግኩኝ?
ይኸውልሽ ሳሙና
አባት አሁን እኔ ባረግ ምን ልትሆን ነው? አለማድረጌ ነው እንጂ እኮ በቃ እስኪ እንደው ብዬ ነው እንጂ አላደርገውም። እንዴ እኔ ለልጆቼ ምሳሌ ካልሆንኩ ምን ሆነ እናቱ? ሂጂ ሂጂ፣ እንዳትገቢበት፣ አንቺ ደግሞ እንዳትገቢበት።
አቤት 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 አቤት። ይኸውልሽ እቺን ይኸውልሽ ከአንቺ የምትማረው እሱ ነው።
ነገ እናቴ ስልክ ነው የምታየው።
ነግሬሻለሁ እኔ እንዴ እሱ ከአንቺ መማር ያለበት ነገር ጥሩ ነገሮች፣ አንቺ የምታደርጊውን ነገር ለእነሱ ልክ እንደ ኮምፒውተር ነው፣ ልክ እንደ ቴሌቪዥን ነው።
በቃ የምትሰራው ስራ እንደዛ ነው።
እሱን አይቶ ነው ኮፒ የሚያደርገው።
እኔ ቲቪም ኮምፒውተርም አይደለሁም። እሺ የገዛ እናታችሁ ለእናንተ ጥሩ ምሳሌ ነው። ምጥር ወይ
ሁለተኛ እንደዛ ነገር እንዳላብኝ አሁን በል ቁርአኑን ቁራ።
ስለ ጎጆሽ ፍቅር ንቃት የኃላፊነት
ምንድን ነው የሚያስቅ እንዴ? አባት ስለሳመኝ። ይኸውልህ ልጄ፣ እኔ የምነግርህ ነገር ምንድን ነው ታውቃለህ? ዝም ብለህ አድምጠኝ። እኔ አሁን እዚህ ጋር ስልኩን ያየሁት አንቴን ለማየት ነበረ፣ ግን እኔ የምሰራውን እንዳሰራ ቁርአን ካነበብኩ አንብብ፣ እኔ ስራ ስሰራ አግዘኝ። ጥሩ ጥሩ ነገሩን እንጂ መጥፎውን እንዳታይ። እሺ፣ ጥሩ አይደለም። እሺ ልጄ።
ለይቅርታሽ ለጥፋቴ የጀነት ነሽ ውዷ ሚስቴ። ለይቅርታሽ ለጥፋቴ የጀነት ነሽ ውዷ ሚስቴ።
الحمد لله، الحمد لله፣ ምስጋና